እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
እንደምን ዋላችሁ ክቡራን ተመልካቾቻችን፣ ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዜናዎቻችን አለፍን። ሲንቄ ባንክን እያመሰገንኩኝ ወደ ቀዳሚው ዜና አልፋለሁ። በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስና መቀለ 70 እንደርታ ተጋጣሚዎቻቸውን አሸነፉ። በ13ኛ ሳምንት የሊጉ ጨዋታ ፈረሰኞቹ አዳማ ከተማን ገጥመው 2-1 አሸንፈዋል። ቅዱስ ጊዮርጊስ በአማኑኤል ኤርቦ 84ኛ ደቂቃ ግብ 1-0 ለማሸነፍ ቢቃረብም በተጨማሪ ደቂቃዎች ውስጥ ስንታየው መንግስቱ ለአዳማ ባስቆጠራት ግብ አቻ ለመውጣት ተቃርቦ ነበር። ይሁንና 97ኛው ደቂቃ ላይ ተገኑ ተሾመ የክለቡን ጣፋጭ ድል ያስገኘች ኳስ ከመረብ ማሳረፍም ችሏል። ውጤቱን ተከትሎም ቅዱስ ጊዮርጊስ በ18 ነጥብ በአምስተኛ ደረጃ ላይ ሲቀመጥ አዳማ በ15 ነጥብ 12ኛ ነው። ትናንት በተከወነው ሌላኛው ጨዋታ መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲን 1-0 በሆነ ውጤት አሸንፏል። መቀለ 70 እንደርታ ከ7 ጨዋታዎች በኋላ የመጀመሪያ ድሉን ባሳካበት ጨዋታ አወት ኪዳኔ ኳስን ከመረብ አገናኝቷል። በውጤቱ መቀለ 70 እንደርታ በ13 ነጥብ 14ኛ፣ ወልዋሎ ደግሞ በ1 ነጥብ 18ኛ ደረጃ ላይ ነው። የሊጉ ጨዋታዎች ዛሬም ቀጥለው ሲከናወኑ ስሁል ሽረ ከመቻል ቀን 9 ሰዓት፣ ሲዳማ ቡና ከኢትዮጵያ ንግድ ባንክ ምሽት 12 ሰዓት ይጫወታሉ። በ2004 የተመሰረተውና በጉራጌ ዞን የሚገኘው የዘቢዳር የአትሌቲክስ ክለብ የመፍረስ አደጋ ተጋርጦብኛል አለ። የአየር ንብረቱ ለአትሌቲክሱ ዘርፍ ተስማሚ ነው ተብሎ በሚታመነው የጉራጌ ዞን ቢገኝም ያለበት የበጀትና የቁሳቁስ እጥረት በአቅሙ ልክ አትሌቶችን እንዳያፈራ እንቅፋት እንደሆነበት አስታውቋል። ክለቡን ለመታደግም የሚመለከታቸው አካላት ድጋፍ እንዲያደርጉ ተጠይቋል። መሰረት ተስፋዬ።
አሁን ከባድ ነው ማለት ክለቡ ያለበት እንትን ሲታይ በጣም ከባድ ነው።
በአመት ክለብ ሆኖ በአመት በ2 አመት ትጥቅ የማይመጣበት ክለብ ያሳፍራል።
በጣም በብዙ ፈተናዎች እያየ ነው። በብዙ ፈተናዎችን እየሰራ ነው ያለ ነው።
እነዚህ አትሌቶች የዘቢዳር አትሌቲክስ ክለብ አባላት ናቸው። ክለቡ ከተመሰረተ 13 ዓመታትን አስቆጥሯል። ለኢትዮጵያ አትሌቲክስ ያለው አስተዋጽኦም ከፍተኛ ስለመሆኑ ይነገራል። ልክ እንደነዚህ አትሌቶች ሁሉ ወንድማማቾቹ ተሰማና አየለ አብሽሮ፣ ሰለሞን ባረጋ፣ ጥላሁን ኃይሌ፣ ኤርሚያስ ግርማና መቅደስ አለምሸት በሰንሰለታማው የዘቢዳር ተራራ ከተከበቡ የጉራጌ አካባቢዎች የተገኙ አትሌቶች ናቸው። የዘቢዳር የአትሌቲክስ ክለብ መመስረት ለኢትዮጵያ አትሌቲክስ ውጤት ያበረከተው አስተዋጽኦ ከፍተኛ ቢሆንም ዛሬ ላይ ግን ክለቡ አደጋ ላይ ወድቋል።
መጀመሪያ ሲመሰረት እስከ 30 አትሌቶች ነበረ። ግን አሁን የገንዘብ እጥረትም እያጋጠመ ከእለት ወደ እለት ትንሽ እየቀነሰ አሁን ከ15 እስከ 17 አትሌቶች ነው አሁን ካምፕ ውስጥ የሚገኙት ማለት ነው።
Track የለንም፣ ጂም የለንም፣ መሰናክሎች የለም፣ block starting ነገር የለም፣ ምንም በቃ። ስለዚህ ብቁ ነገር ስለሌለ እኛ አሁን ያለን እኛ ራሱ እንኳን እዛ ሄደን ለመስራት እምቢ ብለን ነው ተነስተን የመጣነው ወደ አዲስ አበባ ማለት ነው።
በኢትዮጵያ ከሚገኙ የአትሌቲክስ የተሰጥኦ መፍለቂያ አካባቢዎች አንዱ እንደሆነ በሚታመነው የጉራጌ ዞን ከፍተኛ የሆነው የአየር ንብረት በተለይ ለረዥም ርቀት የአትሌቲክስ ውድድሮች ከፍተኛ ጠቀሜታ እንዳለው ይነገራል። የክለቡ በጉራጌ ዞን መገኘት በዞኑ ከሚገኙ የተለያዩ ወረዶች የታዳጊ ፕሮጀክቶች የሚወጡ ታዳጊዎች ወደ ክለብ የሚገቡበትን ስርዓት በመዘርጋት አትሌቶች የአትሌቲክስ ሕይወታቸውን እንዲለውጡ ምክንያት ሆኗል።
የተቀላቀልኩት 2019 ላይ ነው። ያው ስገባ በዛ ሰዓት ከፕሮጀክት ነበር። ፕሮጀክቱም እዛ ጉራጌ ዞን አረቅጥ ነበረ የምንሰራው ነበረው። በዛው ክለቡ ዘቢደር ክለብ ተቀላቀልኩኝ። 2020 አካባቢ ጥሩ አቋም አመጣሁኝ። አገርን ወክዬ ተሳትፌያለሁ።
በየጊዜው የምዘና ውድድር እየተደረገ ወደ ዘቢዳር አትሌቲክስ ክለብ እንዲቀላቀሉ እየተደረገ ያለበት ነው። ይህ በየዓመቱ የምናደርገው ውድድር ነው። ከዛ በኋላ ደግሞ ልጆቹ እድሜያቸው ከፍ ሲል ደግሞ ወደ ተሻለ ክለብ፣ ወደ አዲስ አበባ፣ ሌሎችም ደግሞ በሀገራችን ያሉት ትላልቅ ክለቦች ጋር እየተቀላቀሉ የተሻለ ህይወታቸው የሚመሩበት።
የዘቢዳር አትሌቲክስ ክለብ በዞኑ ባለው እምቅ አቅም ልክ ለኢትዮጵያ አትሌቲክስ ተስፋ የሚሆኑ አትሌቶችን ማፍራት እንዲችልም ሁሉም ርብርብ እንዲያደርግ ተጠይቋል።
ባለሀብቱ፣ መንግስት ተቋማቶችም፣ የግል ተቋማቶችም እና ላይ ያሉ አትሌቶችም ተባብረው ያንን ቦታ የተሻለ ሪዳሽ እንኳን አሰርተው ወርደው ልጆችን አበረታተው እንትን ቢያደርጉ የተሻለ ኢትዮጵያን የሚያስጠሩ ትልቅ ትልቅ አትሌቶችን የሚፈልቃሉ ብዬ የሚል ግምት አለኝ።
የኢትዮጵያ አትሌቲክስ ፌዴሬሽን ሌሎች አካባቢ ማሰልጠኛዎች እንደሚከፍት እዛ አካባቢ ፌዴሬሽኑ አንድ የማሰልጠኛ ማዕከል ቢከፍትና እዛ አካባቢ potential መሆኑ ቢያረጋግጥልን በጣም ትልቅ ነገር ነው። እኛ ጥሪ የምናስተላልፈው ለኢትዮጵያ አትሌቲክስ ፌዴሬሽን ነው። ከዛ ባለፈ ደግሞ ከተለያዩ አጋር የሆኑ ድርጅቶችም፣ ግለሰቦችም፣ ባለሀብትም የአትሌቲክስ ክለቡን ቢያግዝ ራሱ እንደ ቢዝነስ አድርጎ ሊወስደው ይችላል።
የሚመለከታቸው አካላትም ክለቡን አሁን ከገባበት አጣብቂኝ ውስጥ እንዲያወጡ ተጠይቋል።
ከውጭ በስፔን የአሸናፊዎች አሸናፊ ዋንጫ ሪያል ማድሪድ ከባርሴሎና በፍጻሜው ተገናኙ። በሳውዲ አረቢያ እየተደረገ በሚገኘው የስፔን አሸናፊዎች አሸናፊ ዋንጫ ሪያል ማድሪድ ማዮርካን በመርታት ለፍጻሜው አልፈዋል። ትናንት ምሽት በተከወነው የግማሽ ፍጻሜ ጨዋታ ሪያል ማድሪድ 3-0 በሆነ ውጤት ሲያሸንፍ ጁድ ቤሊንጋም እና ሮድሪጎ ለሎስ ብላንኮቹ እንዲሁም ጄሊንተን በራሱ ላይ ተጨማሪን ኳስ ከመረብ አኑሯል። ውጤቱን ተከትሎም ሪያል ማድሪድ አትሌቲክ ቢልባኦን አሸንፎ ለፍጻሜ ከደረሰው ባርሴሎና ጋር በፍጻሜው ተገናኝቷል። በዚህም የፊታችን ቅዳሜ የስፔን አሸናፊዎች አሸናፊ ዋንጫ በሁለቱ ክለቦች መካከል የሚደረግ ይሆናል። ሁለቱ ክለቦች አምና በተመሳሳይ መድረክ በፍጻሜው ተገናኝተው ሪያል ማድሪድ 4-1 በማሸነፍ የዋንጫ ባለቤት መሆኑ ይታወሳል። ማንቸስተር ሲቲ የአይንትራክት ፍራንክፈርቱን አጥቂ ኦማር ማርሙሽን ለማስፈረም መቃረቡ እየተገለጸ ይገኛል። የ25 ዓመቱ ግብፃዊ ውሃ ሰማያዊዎቹን የሚቀላቀል ከሆነ ምን ሊፈጠር ይችላል? ዮሴፍ ሽምዬ።
ከሁለት ተከታታይ የፕሪምየር ሊግ ድሎች በኋላ የማንቸስተር ሲቲ ደጋፊዎች መጠነኛ እፎይታን አግኝተዋል። ከነዚህ መርሃ ግብሮች በፊት ውሃ ሰማያዊዎቹ ከ13 ጨዋታዎች በዘጠኙ ተሸንፈው ነበር። አሰልጣኝ ፔፕ ጋርዲዮላም ሌስተር ሲቲና ዌስትሃምን አሸንፈው አዲሱን ዓመት ቢቀበሉትም ቡድናቸው የቀድሞ አስፈሪነቱ አብሮታል ለማለት አያስደፍርም። የተጫዋቾች ጉዳት ደግሞ ትልቁ ፈተናቸው ነበር። ሲቲን ወደ ቀደመ ቁመናው ለመመለስ በዝውውር መስኮቱ በርካታ ተጫዋቾች ስማቸው ከክለቡ ጋር እየተያዘም ይገኛል። በተከላካይ ስፍራ ላይ የሌንሱ አብዱኮዲር ኩሳኖቭ እና የፓልሜራሱ ቪክቶር ሪዝ፣ የአትላንታው ኤደርሰን እና የሪያል ሶሲዳዱ ማርቲን ዙቢሜንዲን ደግሞ በአማካይ ስፍራ ላይ ማስፈረምም ይፈልጋሉ። ከዩሊያን አልቫሬዝ በኋላ የፊት መስመራቸው የሳሳ ውሃ ሰማያዊዎቹ በዚህም ቦታ ላይ ተጨማሪ አማራጭን ይሻሉ። አሰልጣኝ ፔፕ ጋርዲዮላም በ9 ቁጥር ቦታ የሃላንድ ተፎካካሪ የሚሆን አሊያም ወጥ አቋም ማሳየት የተሳነው ፊል ፎደንን የሚተካ አጥቂ እያደኑ ይገኛሉ። ለዚህ ደግሞ ግብፃዊ ኦማር ማርሙሽ የመጀመሪያ ተመራጫቸው ነው ተብሏል። የ25 ዓመቱ አጥቂ በዚህ የውድድር ዓመት 18 ግቦችን ከመረብ አሳርፎ 11 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። ከአውሮፓ ታላላቆቹ አምስት ሊጎች የሀገሩ ልጅ መሐመድ ሳላ ብቻም ከሱ የተሻለ ቁጥር አለው። በቡንደስሊጋው ሶስተኛ ደረጃ ላይ የሚገኘው ኢንትራ ፍራንክፈርት ግን ውጤታማው አጥቂ በስብስቡ ቢቆይለት ይወዳል። ማርሙሽ በቡንደስሊጋው ብቻም በ15 ጨዋታዎች 13 ግቦችን አስቆጥሯል። በሊጉ 14 ግቦች ያሉት ሃሪ ኬን ብቻም ይበልጠዋል። አጥቂውን ወደ ኢትሃድ ማስኮብለል ከተቻለም በኤርሊንግ ሃላንድ ጥገኛ ለሆነው ማንቸስተር ሲቲ ሁነኛ መፍትሄ እንደሚሆን ታምኖበታል። በውድድር ዓመቱ ሁሉም የማንቸስተር ሲቲ ጨዋታዎች ላይ የተሰለፈው ኤርሊንግ ሃላንድ የውሃ ሰማያዊዎቹን 44% ግቦች አስቆጥሯል። በአንጻሩ በርናርዶ ሲልቫ፣ ፊል ፎደን፣ ጀረሚ ዶኩ፣ ሳቪኒዮና ጃክ ግሪሊሽ በድምሩ 7 ግቦችን ብቻ ነው ያስቆጠሩት። በውድድር ዓመቱ 64 የግብ ሙከራዎችን ማድረግ የቻለው ኦማር ማርሙሽን ማስፈረም ታዲያ ለማንቸስተር ሲቲ እጅግ አዋጭ ይመስላል። ተጫዋቹን ከሃላንድ ጋር ማጣመር የሚሆን ኤርሊንግ ሃላንድ በማይኖሩበት ወቅት ምትኩ አድርጎ ማጫወትም ይቻላል። ኤርሊንግ ሃላንድ የሚያስቆጥራቸው ግቦች አብዛኞቹ ከሳጥን ውስጥ ናቸው። በአንጻሩ ኦማር ማርሙሽ ደግሞ ከሳጥን ውጭ በመነሳት አብዶ ሰርቶ በማለፍ የተመሰከረለት ነው። ዘንድሮ በቡንደስሊጋውም 39 አብዶዎችን በማስመዝገብ ሶስተኛው ተጫዋች እሱ ነው። 80% ኳሶችን በትክክል የማቀበል ታሪኩም ለፔፕ ጋርዲዮላ ሌላኛው ጠቀሜታ ይሆናል ተብሎ ይታሰባል። ሁለገብነቱና የቡድን ተጫዋቹነቱም የማንቸስተር ሲቲን የማጥቃት ኃይል ለማጠናከር ያግዘዋል ተብሏል። ይህ ብዙ ተስፋ የተጣለበት አጥቂም አሁን ላይ 50 ሚሊዮን ፓውንድ የዝውውር ዋጋ ተለጥፎበታል። ተጫዋቹ ከማንቸስተር ሲቲ ጋር በግል ጉዳዮች መስማማቱም እየተገለጸ ነው።
ከዜና ኢትዮጵያ ስፖርት ዜናዎቻችን አበቁ። 7 ሰዓት ሲል በኢቲቪ መዝናኛ በሰፊ ሁኔታ እንጠብቃችኋለን። መልካም ቀን።